ጤና ይስጥልን፣ እንዴት አላችሁ? ይትጋችሁ ሁሉ መልካም ይመስገን፣ አምላክ ይመስገን ፈጣሪ። የሚስተር ዩሲሲ የተባለ ቻናላችን ነው። እንኳን መጣችሁ ቆያችሁ እያለን ዛሬ የምንመለከተው ምንድን ነው? የዘጠነኛ ክፍል mathematics unit 2 part 19 ይሆናል ማለት ነው። 19ኛውን ክፍል ይዘን መተናል። መልካም ጊዜ መልካም ቆይታ ይሆንላችሁ እያልን ዛሬ በዚህ በአጭር ቪዲዮ የምንመለከተው standard notation ወይም scientific notation ይላል። ስለዚህ ይህ standard notation የምንለው በጣም largest የሆነ number እና በጣም smallest የሆኑ ሁለት ጽንፍ ቁጥሮችን እንዴት በአጭሩ እንደምናስቀምጥ የምናይበት የትምህርት ክፍል ነው ማለት ነው። እስኪ ወደ ውስጥ ገብተን አንድ ባንድ እንመለከታለን። እዚህ ጋር የሚላችኋል ሳይንስ እና ቴክኖሎጂ usually very large in very small numbers ይለናል። ሁልጊዜም ምን ይመለከታል ማለት ሁለት ቁጥሮች አሉት። እነሱም ለምሳሌ አባይ river travels what ስንት ነው የሚለን? 1,450,000 ሜትር ይጓዛል ይለናል። ከሱዳን to ከኢትዮጵያ እስከ ሱዳን ይለናል። በተጨማሪ average distance from the earth to the moon ስትወስዱ ደግሞ ስንት ኪሎ ሜትር ነው ማለት ነው? 382 500 ኪሎ ሜትር ይለናል። ስለዚህ በተጨማሪም the mass of hydrogen atoms ላይ ስንወስድ ደግሞ እንደምታዩት በጣም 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 small የሆነ ወደ ዜሮ approach የሚያደርግ number ሆኖ in kilogram ይለናል። ስለዚህ እንደዚህ በጣም small በጣም large የነበሩ ያሉትን ከላይ ያሉትን number ኦችን እንዴት አድርገን ነው በአጭሩ የምናስቀምጥ የሚል ሀሳብ አለው። በዚህ ላይ ይሄን ነገር እንዳትረሱ። አሁን ይችን ለማስቀመጥ ይችን definition በደንብ አድርገን መያዝ እና መረዳት ያስፈልጋል። Okay፣ ይችን ከያዛችኋት ምንድነው ሌሎቹን መስራት በጣም ቀላል ነው ማለት ነው። Okay፣ ስለዚህ ይችን እንዴት በምን መልኩ እንደምናስቀምጥ እንመልከት። ምን ይላችኋል? A number is said to be in scientific notation or standard notation if there is written off as the product of the form of a times of 10 the power of n ይላል። ስለዚህ የምናስቀምጠው የተሰጠን ቁጥር በእንደዚህ አይነት form እናስቀምጠዋለን። A ደግሞ ምን ይላችኋል? A መሆን የሚችለው 1 less than or equal to a less than 10፣ ከ10 ያነሰ አንድና ከአንድ የበለጠ ቁጥር ማለት ነው። ስለዚህ እነዚህን ቁጥሮች ያካትቱ። ስለዚህ n is any integer መሆን ይችላል። Okay፣ ስለዚህ any integer ማለት negative positive ቁጥሮችን መያዝ ይችላል እያለ ነው። ስለዚህ ይሄን ነገር እዚህ ጋር እንዳንረሳ። ሌላው እንደዚህ ቁጥሮች ሲያጋጥሙ ለመቀየር የምንከተለው converting scientific notation እነዚህን step ኦች መከተል አለብን። ስንት step ኦች አሉ? እዚህ ጋር እንደምታያቸው ሶስት step ኦች አሉ። Step ኦች እንረዳና ከዛ ወደ ጥያቄዎቹ እንሄዳለን። ወደ example ኦቹ ምን ይላችኋል? Move decimal point until there is one ይላችኋል። Non zero አይደል? Number of definition ብሎ ብለናል አይደል? ስለዚህ የመጀመሪያዋ coefficient ቷ ልትሆን የምትችለው decimal point of until there one እስከሚሆን ድረስ if in front of the decimal point ይለናል። አይ ስለዚህ ከ decimal point ኡ በፊት ምን መሆን አለበት ማለት ነው? ቢያንስ ቢያንስ አንድ ቁጥር መሆን አለበት። ስለዚህ ይሄን ነገር እንዳንረሳ። The exponent of the power of 10 ነው የሚሆነው። Okay፣ ስለዚህ ምንድነው exponent of the power of 10 ከታይ የ 10 exponent የሚሆነው number determine by number of place of the decimal point ይላል። ስለዚህ power የሚሆነውን number የምንወስነው በእነዚህ ሁለቱ አካሄድ ነው። የመጀመሪያ ይላችኋል if the original number is large ከሆነ number large ከሆነ you move to the decimal point to the left and the number of the place you move decimal point of the exponent of the power of 10 ይላል። ስለዚህ ይሄንን ለምሳሌ በጣም ትልቅ ቁጥር የሆነ ቁጥር ብናስቀምጥ ለምሳሌ simply 1 ሚሊዮን ዝም ብዬ እንደዚህ ቁጥር ላስቀምጥ። Okay፣ እዚህ ጋር 3 አለ፣ እዚህ ጋር 3 አለ። ስለዚህ ይሄን ምን ላድርገው? 100 ሚሊዮን አለ። ይሄንን ለማስቀመጥ ምን አድርገን ነው የምናስቀምጠው? In the left ነው የሚሉ ይታያችኋል። ወደዚህ ነው የሚሄደው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ይሄዳሉ። ስለዚህ 1 times of 10 the power of 8 positive ይሆናል። አዩ ስለዚህ ወደ left side ትሄዳላችሁ የሚለን ይሄን ነው ማለት ነው። Okay፣ ይሄ large ሲሆን ይሄ large ቁጥር አይደል? Yes, okay። በዚህ መሰረት ይሄን እንሄዳለን። ሁለተኛው ደግሞ ምን ይላችኋል? If the original number is small ከሆነ፣ original number የተሰጠን ትንሽ ከሆነ ደግሞ you move to the decimal point to the right ነው። ይሄ ማለት ደግሞ 0.1234567 ይሄን እንደማደርገው ማለት ይሄ ቁጥር ቢሆን እንዴት ነው የሚሄደው? ወደ right ነው የሚሄደው። You see፣ ስለዚህ ይሄ ደግሞ ምንድን ነው የሚሄደው ማለት ነው? ከዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ትሄዳለሁ አይደል? ሰባት፣ ስምንት ትሄዳለሁ። ስለዚህ ስምንት ከሄድኩ በኋላ ምንድን የማደርገው 1 times of 10 the power of 8 አይደል? Negative ትሆናለች። ለምን? ወደ right ስለሄደ። ስለዚህ አየሽ አይደል? ስለዚህ የሁለቱንም በዛ አይነት መልኩ በደንብ አድርጋችሁ መያዝ ትችላላችሁ ማለት ነው። Okay፣ አዩ ስለዚህ left right የሚለን ይሄ ነው። ከዛ put number correct pattern of scientific notation። ስለዚህ correct አስቀምጡ የሚለን ወደዚህ ከሄድን በኋላ ይሄ ነው correct method ኡ አቀማመጥ የሚለን ነው። ስለዚህ ቅድም definition ላይ ምን ብለናል?
በዚህ form ይቀመጣል አለም። ስለዚህ ለዚህ ቁጥሮች ለሁለቱ እንዳጋጣሚ ሆነ አንድ አንድ ሆነ እንጂ ሁለትም ሶስትም አራትም ሊሆን ይችላል። ለምሳሌ እዚች ጋር የነበረች ሁለት ብትሆንስ ነበረ? ሁለት ብትሆን ኖሮ እዚህ ጋር ሁለት ትሆን ነበረ እንደማለት ነው። ይቻላል። ሶስት ብትሆን ሶስት ትሆናለች፣ አራት ቢሆን አራት ይሆናል። እና በዚህ አይነት መልኩ ትይዙታላችሁ። ይችን በዚህ ከተረዳን ይችን example እነዚህ ሁለቱን እንስራ እስኪ። Okay፣ እነዚህን ሁለቱን ጥያቄዎች በምንሰራበት ጊዜ two large እና two small number ነው የተሰጡኝ። ስለዚህ የመጀመሪያው የተሰጠኝ ይሄ ነው። ስለዚህ ምን እንደማደርገው ማለት ነው፣ እንደምታዩት ሶስት አለ፣ ወደዚህ ነው ወደ left ነው የሚሄደው። 1 2 3 4 5 6 7 8 9 ድረስ ነው የሚሄደው። ስለዚህ 1.8567 ነው የምለው። አይ 6 7 እና times 10 the power of ስንት ነው ያልኩት? 8 ነው ያልኩት አይደል? 1 2 1 2 3 4 5 6 7 8 9። ስለዚህ ይሄ ምን ይሆናል? In the right ስለሆነ positive ይሆናል ማለት ነው። የ B ን ደግሞ ስትወስዱት ምንድነው የሚሆነው? ይሄ ደግሞ ወደፊት ነው የሚሄደው። ይሄ ወደ left፣ ይሄ ወደ ላይ ወደ right ነው። 1 2 3 4 5 6 7 ይሆናል። ስለዚህ 3.14 times 10 the power of ስንት ነው የሚሆነው? Negative 7 ይሆናል። ስለዚህ በዚህ አይነት መልኩ ምን እናደርጋለን ማለት ነው? ቁጥሮችን በቀላሉ እናስቀምጣለን። በጣም ቀላል የሆነ ሀሳብ ነው። በዚህ አይነት መልኩ ይችን ሰሯታላችሁ ማለት ነው። ስለዚህ እነዚህን ሁለቱን example ኦች በእንደዚህ አይነት መልኩ አስቀምጠናል ማለት ነው። አይቻል። ስለዚህ በዚህ አይነት መልኩ እነዚህን ሁለቱን ሰርተናል ማለት ነው። ሌላ ምንድነው? እነዚህን ደግሞ ወደ ምን አስቀምጡ ነው የሚለን reverse way ነው። ይሄኛውን ወደ ነበረበት መመለስ ማለት ነው። Original ይሄ ደግሞ ይላችኋል express each of the following in decimal notation፣ ወደ decimal notation ምን በሉት አስቀምጡት ነው። አይቻል። ስለዚህ ወደ standard notation አይደለም የምናስቀምጠው። አይ standard notation ወይም scientific notation አይደለም የምናስቀምጠው። ይሄንን decimal notation ነው የምናስቀምጠው። ይሄን ስናስቀምጥ ደግሞ ይሄ የመጣውን ቁጥር ምን ይላል? 5.37 times of 10 6 አይደለ የሚል። ይሄ ቁጥር ማለት ምን መሰላችሁ? 10 6 0 አለ ማለት ነው። ስለዚህ ምን ይሆናል ማለት ነው? የችኛዋን አንድ ሁለት ስትሆን በመቶ ተባዛ ማለት ነው አይደል? ስንት ይሆናል? 5 3 7፣ ሁለቷ ሄደች፣ ስንት ቀረ? አራት ዜሮ ይቀራል። ስለዚህ 1 2 3 4 ብላችሁ ታስቀምጡታላችሁ ማለት ነው አይደል? ስለዚህ በዚህ አይነት መልኩ መስራት ነው። ስለዚህ ሁለቱ እዚች ጋር point ኡ አልነበረች፣ እዚች ጋር የነበረችው ወደዚህ ስትሄድ 100 እዚህ ጋር ትሆናለች። ሁለት ዜሮ ወደዚህ መጣ ማለት ነው። 100 በመቶ ስለተባዛ 200 100 የሆነ ወደዚህ ስለመጣ ስንት ቀረ? አራት ዜሮ ይቀራል ማለት። ስለዚህ አራት ዜሮን ፊት ለፊት ጨምሮበታላችሁ፣ አለቀ ማለት ነው። ወደ B እንሂድ። የ B ንም ስንሰራ ምንድነው 1.7 times of 10 the power of negative 7 ነው የሚለን አይታል። ይሄ ደግሞ ስትሰሩት ይሄ negative 7 አይደል የሚለው፣ ወዴት ነው የሚሄደው? ወደ right ነው የሚሄደው የሚለን። ስለዚህ ይሄንን ሲሄድ ደግሞ ወደ right የነበረው ወደ left ይሄዳል ማለት ነው። ይሄ ደግሞ ወደ right ይሄዳል አይቻል። ስለዚህ እንደዚህ ነው የሚሆነው ማለት ነው። ስለዚህ inverse ስለሆነ ስለዚህ አሁን ምን እናደርጋለን? ይሄ ደግሞ 10 the power of negative 7 አይደል? ስለዚህ ሰባት ወደፊት ወደ left ይሄዳል። ሰባት ወደ left ይሄዳል። ይሄ ማለት ከዚች ነጥብ ቆጥራችሁ ሰባት ጊዜ ወደ ታች ትሄዳላችሁ። ይሄ ማለት 1.7 ቢሆን ከዚች ተነስቼ ወዴት እሄዳለሁ? 1 2 3 4 5 6 7 እሄዳለሁ ማለት ነው። ይቺ ነጥቧ ነች ማለት ነው። እዚች ጋር ነጥቧ አለች ማለት ነው። ስለዚህ እዚህ ጋር ማን አለ? ዜሮ አለ ማለት ነው። ዜሮ አለች እዚህ ጋር፣ አይ ዜሮ አለ። ከዛ በኋላ ምንድን ነው የምታደርጉት? ከነጥቡ በኋላ ይኸው ነጥብ ዜሮ አደረኩኝ። እዚህ ጋር ማን አለ? 1 2 3 4 5 6 7 7 ይሆናል ማለት። ስለዚህ ከየት ተነስቼ ወደዚህ 1 2 3 4 5 6 7 ሄጃለሁ። ስለዚህ ከዛ ምን አደርጋለሁ ማለት ነው? ከዛ በኋላ አንድ seven ላድርግ። ከዛ በኋላ ማረጋገጥ ይቻላል by the way። እሺ፣ ይሄ ምንድነው የምታደርጉት? ትክክል መሆን አለመሆናችሁን ለማወቅ ይሄንን ወደ ኋላ ትሄዳላችሁ። ስለዚህ ይሄንን የበዛ ይመስለኛል። አዎ የበዛ ይመስለኛል እዚህ ጋር ቁጥሩ። አሁን ምንድነው የምናደርገው መሰላችሁ? ይሄንን ከየት ነው የወሰደው? ይሄን አንድ ነጥብ ስለሆነ የሆነው ከዚህኛው ነው የሚነሳው እንደማለት ነው። ስለዚህ 1.7 ስለሆነ ከሰባት ላይ ነው የተነሳው፣ ወደዛ ስለሄድን ነው ወደዚህ የሆነው። ስለዚህ ይሄን ስንሰራ ምን ይመጣል ውጤታችን? 1 2 3 4 5 6 7፣ አዩሳር 7 ሆነ። ስለዚህ እዚች ጋር አንድ ዜሮ ጨምረናል ማለት ነው። አንድ ዜሮ ጨምረናል። ስለዚህ ይሄ ምን ሆነ? 1 7 ይሆናል። ስለዚህ ምን ሆነ ይሄ? 1 2 3 4 5 6 7፣ አዩሳር። ስለዚህ 7 10 the power of negative 7 የሆነበት ምክንያት ለዛ ነው ማለት። ስለዚህ መልሳችን ይሄ ነው ማለት ነው። ስለዚህ እዚህ ጋር 1 2 3 4 5 6 አይታችኋል? ስድስት ሆነ ማለት ነው። ከዛ በኋላ ሰባተኛው ወዴት ነው? እንደዚህ ሲመጣ ሰባተኛ ሆነ። አይታችኋል? ስለዚህ ስንት ዜሮ ያለው? 1 2 3 4 5 6፣ 1 2 3 4 5 6። አይ ስለዚህ አካሄዳችንን በዚህ እያደረግን በቀላሉ መስራት እንችላለን ማለት ነው። Okay፣ ይሄን ከሰራን ወዴት ነው የምንሄደው? በዛ አይነት መልኩ እያችን ከሰራን እነዚህን exercise ስሩ ይለናል። ቀላል እንደሚሆን ተስፋ አደርጋለሁ። እሺ፣ ይችን exercise ኦችን እስኪ እንስራ። እነዚህን የመጀመሪያዎቹን እንስራና ቀጣዮቹን ደግሞ እንሰራለን። የመጀመሪያው A ነው የሚለኝ። A ማለት ይችኛዋን ወደ ሶስት ትወስዷታላችሁ፣ 4.26 ይሆናል። ሲባዛ በስንት ነው? 10 the power of ስንት? ሶስት ዜሮ አለ፣ እንደገና አንድ ሁለት፣ ስለዚህ 5 ይሆናል ማለት ነው። ይሄ የመጀመሪያው መልሳችን ይሄ ነው። የ B ን ትሄዳላችሁ። የ B ደግሞ ምንድን ነው የሚሆነው? አንድ ሁለት ነው የሚሆነው። ስለዚህ ሁለት ስለሆነ 1.58762 times 10 the power of 2 ነው የሚሆነው። ይሄ ስንት ሄዷል? አንድ ሁለት ስለሆነ ማለት ስለዚህ 10 the power of የ B ነው። የ C ን እንሂድ። የ C ስትሄዱ ደግሞ አንድ ሁለት ሶስት አራት አምስት ነው የሚለው። ስለዚህ 8.9 ሲባዛ 10 the power of negative 5 ይሆናል። አይታችኋል? ስምንት ነጥብ ይችን እንደዚች ላርጋት። ስንት ነች? 8.9 10 the power of ይኸው አንድ ሁለት ሶስት አራት አምስት። አይ ስለዚህ negative 5 ይሆናል ማለት ነው። የ D ን እንሂድ። የ D ደግሞ ምንድን ነው የሚለን? ነጥቧ እዚች ጋር ነው ያለችው። ነጥቧን ማየት አለባችሁ። እዚህ ጋር አንድ ሁለት ሶስት አራት ነው ያለው ማለት ስለዚህ አራት ነው ያለው። እዚህ ጋር times 10 the power of 4 ይሆናል ማለት ነው። ቁጥሩን ከዛ መደርደር ነው። ስለዚህ 5.689700547 ይሆናል ማለት ነው። እንዳለ ቁጥሮቹን ማስገባት ነው። ስለዚህ በዚህ አይነት መልኩ ይሄ ይቀመጣል ማለት ነው። እና ይሄን ይመስላል ማለት ነው። ቀጣዩ ምንድነው? እነዚህን በምን አስቀምጡ ነው የሚለን? በምን አስቀምጡ ነው የሚለን? ወደ decimal point ቀይሩ ነው የሚለን። ስለዚህ ወደ decimal ለመቀየር እንደምታዩት 10 the power of 6 ነው 10 ነው የሚለው። ይሄ በስድስት ይቀደም እንዳሉ ነው። ይሄንን 1.34 ሲባዛ 10 the power of 6 አይደለ? 100 ሲባዛ 134 ስለሚመጣ አራት ዜሮ መጨመር ነው ብለናል። አንድ ሁለት ሶስት አራት አለቀ። የ B ን ስትሰሩት ደግሞ ምንድነው? Negative ነች ይቺ። Negative ከሆነች ወደዛ ነው የምትሄደው ብለናል። ስለዚህ 3.3 ሲባዛ 10 the power of negative 3 ስለሆነ ይሄ ምንድነው ማካፈል ለሚሆነው ወይንም ይሄ ከማን ጋር እኩል ይሆናል መሰላችሁ? 3.3 ሲካፈል ለስንት ነው? ሲካፈል እቺ 3 negative 3 ነች፣ ለስንት ነው? 10 the power of 3 ነው ማለት። ስለዚህ በአንድ ሺህ ይካፈላል ማለት ነው። 3.3 ሲካፈል ለስንት ነው? ለአንድ ሺህ ታካፍሉታላችሁ። እንዲታያችሁ ብዬ ነው። Okay፣ ከዛ ምን ታደርጋላችሁ? አንድ ሁለት ሶስት ይሄዳል ማለት ነው። ስለዚህ የዚህ መልስ ወዴት ነው የሚሄደው ማለት ነው? 0.0033 ይሆናል። ስለዚህ ይሄው አንድ ሁለት ሶስት አይታል። ስለዚህ ይሄ መልሳችን ይሄ ይሆናል ማለት ነው። የ C ን ስንሰራ ደግሞ እንዴት ነው የሚሆነው? 2 over 5 አይደለም የሚሆነው? Times 10 the power of ስንት ነው የሚለኝ? 10 the power of negative 7 ነው የሚለኝ። ስለዚህ ይሄን ምን ማድረግ ነው መሰላችሁ? ማካፈል ነው። ሁለት ሲካፈል ለአምስት፣ ሁለት ሲካፈል ለአምስት 0.4 አይደል? ሁለት ሲካፈል ለአምስት አይደርስም ዜሮ፣ 20 ሲካፈል ለአምስት አራት፣ አራት ሲባዛ 20፣ ስለዚህ 0.4። ስለዚህ ይሄ 0.4፣ ይሄ 0.4 ሲባዛ 0.4 ሲባዛ ምንድን ነው የሚሆነው? 10 the power of negative 7 ነው። አይታል። ስለዚህ ሁለት ሲካፈል ለአምስት ነው ያደረግነው። ስለዚህ ይሄ ይመጣል። ከዛ በኋላ ይሄ negative ስለሆነ ከነጥቧ ወዴት ነው የሚሄደው? ወደዛ ነው የሚሄደው እንደማለት ነው። ስለዚህ negative 7 ስለሆነ 7 ወደዛ ትሄዳላችሁ። ስለዚህ ይሄ ከማን ጋር እኩል ነው? ዜሮ ነጥብ ስንት ጊዜ ይሄ ስድስት ጊዜ ታረጉታላችሁ። ሰባት አይደለም የሚሆነው? ሰባትን ጊዜ ትሄዳላችሁ። አንድ ሁለት ሶስት አራት አምስት ስድስት ሰባት አራት ታረጉታላችሁ። ይሄው አንድ ሁለት ሶስት አራት አምስት ስድስት ሰባት ታይቷል። ስለዚህ ሰባት 10 the power of 9። ስለዚህ መልሳችን ይሄ ይመጣልና በዚህ አይነት መልኩ ይሄንን ትሰሩታላችሁ ማለት ነው። Okay፣ ይሄን ይመስላል ማለት ነው። እዚህ ላይ ያለው የመጨረሻው ምን አድርጉ ነው የሚለን? ደምሩ ነው የሚለኝ። ይችንም እንስራት። ሶስተኛዋን ጥያቄ ምንድነው የሚለኝ? Simplify express the standard notation forms ይለኛል። ስለዚህ እነዚህን ስታንዳርዶቹን ምን በሏቸው ነው የሚለን? Simplify አድርጉ ነው የሚለን። ስለዚህ የመጀመሪያውን ለመስራት ምንድነው የምታደርጉት መስላቸው? Power ኣቸው አንድ አይነት ስለሆነ ምን ማድረግ ብቻ ነው? ቁጥሮቹን መደመር ነው። ስለዚህ ምን ማድረግ ነው ማለት ነው?
2 ሲደመር ማን ትወስዳላችሁ? 1.6 ከዛ ሲባዛ በስንትም 10 the power of 3 ነው። ለምን የጋራቸውን 10 the power of 3 የጋራ ውሰዱ ማለት ነው። አይሻ ስለዚህ እንደዛ ትወስዳላችሁ። ይህን ስደምር ስንት ይመጣል? 5.8 ይመጣል አይደል? 5.8 5.8 ሲባዛ በስንት ሆነ? 10 the power of 3 አለቀ። Simplify ስናደርገው ይሄ ነው የሚመጣው ማለት ነው። ወይም ወደ normal ቁጥር እንለውጠው ካለን ስንት ይመጣል? 58 2 ዜሮ ትጨምሩለታላችሁ መልሱ ይሄ ይሆናል ማለት ነው። ከዛ የ B ን እንሂድ። የ B ን ስትሰሩት እዚህ ጋም አራት ነው የሚለኝ፣ አንድ እናደርጋቸዋለን። እዚህ ጋር በብልጠት እንሰራለን። እቺ አሪፍ ጥያቄ ነች። የዚችኛዋ ደግሞ ምንድነው የምትለው? 2.1 ነው የሚለኝ። 2.1 ሲባዛ ten the power of 3 አለ ሲደመር ሲባዛ ነው የሚለኝ፣ sorry ሲባዛ የሚለኝ ሲባዛ 1.3 ሲባዛ 10 the power of 1 ምንድን ነው የሚሆነው? 4 ነው። ይሄ normal ቁጥር ነው። ይሄንን A ብላችሁ ብትወስዱት ይሄን B ብላችሁ ብትወስዱት A እና B ን እንደማባዛት እንደማለት ነው። Okay ለቀላል እንዲታያችሁ ማለት ነው። ስለዚህ ምንድን ነው የምታደርጉት ማለት ነው? 2.1 ሲባዛ በ1.3 ታደርጉትና 10 the power of 3 times of 10 the power of 4 ይሆናል ማለት ነው። ስለዚህ እነዚህን ምን ታደርጓቸዋላችሁ? ሁለቱን ታበዛላችሁ ማለት ነው። ማና ማን የምናበዛው ሁለት ነጥብ ስንትን 2.13ን እና 2.1 ሲባዛ 2.1 ሲባዛ በ1.3 ታደርጉታላችሁ። Okay ታበዙታላችሁ። ከዛ ይመጣል 2.73 ሲባዛ 10 the power of 7 ይሆናል ማለት ነው። ይሳል በቃ አለቀ። ይሄ አራት ነው የሶስት ነው አለቀ። በዚህ አይነት መልኩ ነው የሚሰራው። ሌላ እዚህ ጋር አንድ ነገር የምነግራችሁ አስርዮሾቹን ማባዛት የሚከብደን ነገር ይመስለኛል። ብዙ ጊዜ ስንሰራ እንሸወዳለን እና ይሄን ላስራላችሁ። 3 ሲባዛ በአንድ 3 ነው። 3 ሲባዛ በሁለት 6 ነው። ከዛ ይሄን ትሄዳላችሁ። አንድ ሲባዛ በአንድ አንድ ነው። አንድ ሲባዛ በሁለት ሁለት ነው። ስለዚህ ምን ሆነ? 3 7 2። ስለዚህ ነጥቧን አመታችሁ ማድረግ ነው። የዚህን ከነጥብ በኋላ ሁለት ቁጥሮች አይደል ያሉት? አንድ ሁለት ናቸው አይደል? ስለዚህ አንድ ሁለት ሁለትና እዚህ ጋር አመታችሁ ታስቀምጦታላችሁ። ስለዚህ ከነጥብ በኋላ ያሉ ቁጥሮች አንድ ሁለት አይደል? ሶስትም ከሆነ ሶስት፣ አራት ከሆነ አራት ነውና ትሄዳላችሁ። ከዛ 2.7 ይመጣላችኋል። እችን በዚህ መልኩ ትሰሯታላችሁ። ሌላ ደግሞ የ C ን ስንሰራ የ C ን የምንሰራው 1.5 3.5 1.5 ሲባዛ 10 the power of negative 3 አሁን ሲባዛ 3.1 times of 10 the power of 3 ነው የሚለኝ። እንደምታዩት ማን ነው 1.5 3.1 10 the power of 3 ነው የሚለን። ይሄ ብትመለከቱ ተቃራኒ ናቸው። ቅድም እንደማባዛት ነው ተቃራኒው እንጂ ምንም እንትን የለውም። አሁን ተመልከቱልኝ። የዚህን ሳመጣ ምንድን ነው የሚሆነው? 1.5 ሲባዛ በ3.5 ታደርጉታላችሁ። ከዛ ሲባዛ 10 the power of negative 3 times of 10 the power of 3። አይ ሁለቱ ይደመራሉ ማለት ነው። Base ኣቸው አንድ አላልንም exponent rule። ስለዚህ 1.5 ቆይ ቁጥሩን እናብዛውና እናስቀምጠዋለን። ስለዚህ 1.5 ሲባዛ በ3.1 3.1 መሰለኝ። አሁን ያ አምስት አደረኩት እዚች ጋር እችን 3.1 ታደርጉታላችሁ። ስለዚህ ስንት ይመጣልናል ማለት ነው? 4.4.65 ይመጣል። ይሄ ከዛ ሲባዛ ይሄ ማለት አንዱ base ይሆናል። የላይኛው መደመር አለ 3 plus 3 ይሆናል። ይሄ ዜሮ ሆነ ማለት ነው። ከላይ ያለው ዜሮ 10 the power of 0 ማለት አንድ ነው። አንድ ሲባዛ በአራት 4.65 ይሆናል መልሳችን ማለት ነው። ስለዚህ በዚህ አይነት መልኩ ሰሯታላችሁ ማለት ነው። Okay የ D ን እንስራ። የ D ደግሞ ማካፈል ነው የተሰጠን፣ መደመር፣ ማባዛት፣ ማካፈል ተሰጥቶናል። ስለዚህ ደግሞ ምንድነው ማባዛት ነው። 5.0 5.0 times of 10 the power of 5 ይለኛል ሲካፈል ይላል። ከዛ ቀጥሎ ምንድነው የሚለኝ? 2 times 10 the power of negative 2 2 times of 10 the power of negative 2 ይለኛል። ስለዚህ ይህን ስትሰሩ እነዚህ ሁለቱ base ኦቹ አንድ አይነት ናቸው፣ ይታያችኋል አይደል? ወይንም እንደዚህ ላድርግላችሁ፣ አምስት ሲካፈል ለሁለት ሁለቱ ይካፈላሉ አይደል? ይሄንን እንደዚህ ማድረግ ይቻላል አይደል? አምስት ሁለት ሲባዛ 10 the power of 5 ይቺ ወደ ላይ exponent ቷ ስለምትመጣ ወደ ላይ ስትመጣ ምን ትሆናለች ብለናል? መደመር ትሆናለች አይደል? መደመር ትሆናለች። ይቺ መቀነስ ስለሆነች ወደ ላይ ስትሆን መደመር ትሆናለች። ከዛ ይሄን ስታካፍሉ ስንት መጣ? 2.5 ሲባዛ ስንት ሆነ? 10 the power of 7 አይሳር። ስለዚህ ወደዚህ ተቃለለ ማለት ነው። እና አይሳር። ስለዚህ በዚህ አይነት መልኩ ይሄንንም መስራት ትችላላችሁ። ጨርሰናል ማለት ነው። Okay፣ ስለዚህ ይሄን ይመስላል ማለት ነው። Next time ደስ በሚል በአማረ ሁኔታ rationalization የሚባሉትን ሀሳብ በጣም detail በሆነ በአማረ ሁኔታ ከነ exercise ኡ ጭምር ይዘን እንመጣለን። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ እያልኩ subscribe member ያላችሁ member እየሆናችሁ እንድትሄዱ፣ ነባር ለሆናችሁ ደግሞ like፣ subscribe ማድረጋችሁን አትዘንጉ። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ለዛሬ ቻውና bye bye።